Samsung Galaxy Z Fold 7 ወጣ። ይህ ደግሞ እጅግ በጣም አስገራሚ የሚያደርገው የወጣበት ዋጋ ውድ በመሆኑ ነው። በኢትዮጵያ exchange ስናደርገው ከ300 ሺህ ብር በላይ ያህል ዋጋ ያወጣል ተብሏል። ነገር ግን ስለ እሱ ስልክ specification ወይንም ሙሉ መረጃ በዚህ ቪዲዮ አሳያችኋለሁ። ከባለፈው Samsung Fold 6 ጋርም ያለው ንጽጽር ምን ማሻሻያ አድርጓል የሚለውንም እስከ መጨረሻ ድረስ አሳያችኋለሁ። መጨረሻ ላይ ደግሞ ያው ያለውን price ወይንም ደግሞ ዋጋ እነግራችኋለሁ ማለት ነው። ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉ። Subscribe ማድረጋችሁን እንዳትረሱ። ማፊ ነኝ። Peace። እንግዲህ ያው በመጀመሪያ unbox እናደርገዋለን። ያው አዲሱን ከካርቶኑ አምጥተን እንከፍታለን ማለት ነው። በተለያየ የ color አማራጭ መጥቶላችኋል። በጥቁር አለ፣ ያው በ blue black በውሃ ሰማያዊ አለ፣ እንዲሁም ደግሞ በነጭ አለላችሁ። ያው ስትከፍቱት እንደዚህ packed የሆነ ነው ሆኖ የሚያሳያችሁ። በቀጥታ ስትከፍቱት የሲም ማውጫ እንዲሁም ደግሞ C type የሆነ charger cable ኦች እንዲሁም ቻርጀሮች አሉ። ከዛ በኋላ እንደምታዩት ይኸው ቀለል ያለ በጣም በጣም sleek የሆነ ቅጥነቱ ካለፈው Fold 6 ጋር Z6 ጋር ሲነጻጸር ይህ በአንድ side ወይንም አንድ normal ስልክ የሚያህል size ነው ያለው። ነገር ግን ያው fold ሆኖ already flip እያደረገ ራሱ እየተዘረጋ በዚህ ልክ በጣም ቀጭን የሆነ ስልክ ነው እና አንድ ሲም ነው ያው support የሚያደርገው። ከጎን ያው power button አለላችሁ። ካሜራ እንደምታዩት ደግሞ አሪፍ ከ normal ኦቹ ስልክ ጋር ጥሩ ዲዛይን የተቀመጠው። የ charging type ኡም ያው C type ነው ብያችኋለሁ። እና ደግሞ ከባለፈው Fold ጋር ያው በጎን በኩል የሳምሰንግ text ኡ በጣም ዝቅ ብሎ ተቀምጦላችኋል። እና እንደዚህ ስትዘረጉ ስትከፍቱ ከመቅጠኑ የተነሳ ራሱ even በጣም አንዱን የምትይዙበት አጋጣሚ ይፈጠራል። በጣም ቀጭንዬ የ charger ሯን size ወይም charger ሯን ራሱ C type ኗን ያህል አክሎ መጥቷል ማለት ይቻላል። Fold Z7ኣችን። እሺ፣ አሁን እሱን specify አድርገን ስናይ ያው ካሜራው በጣም front ካሜራው በጣም በጣም powerful ነው። በዳር በኩል ይቀመጣል ማለት ነው። በዳር በኩል መሆኑ ደግሞ just ያው የተለያዩ ነገሮችን ስትጠቀሙ disturb አያደርጋችሁም። የፊት ለፊት ካሜራውም ደግሞ እንደዚሁ flip አድርጋችሁ ወይንም ደግሞ fold አድርጋችሁ ስትዘጉት ፊት ለፊት ላይ ታገኙታላችሁ። የጀርባ ካሜራውም ደግሞ ልክ ጀርባው ላይ ተቀምጦ ታገኙታላችሁ። በጣም ላያያዝ በጣም ቀለል ያለ እጅግ በጣም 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 light ሆና የተሰራች Fold ነች ማለት ነው። 7 ላይ በጣም ብዙ ተጨማሪ feature ኦች አሉ ከሌሎች ሳምሰንግ ስልኮች ጋር በቃ በተመሳሳይ already አንድ ስልክ እንደያዛችሁ ያህል እንዲሰማችሁ ተደርጎ እየተሰራ ነው። በጣም በጣም light ነች ማለት ነው። እንደምታዩት አሁን ቀላል ነች በጣም። የተለያዩ task ኦችን ስትሰሩበት በጣም speed ኡ በጣም ደስ የሚል፣ gaming performance ኡ በጣም ደስ የሚል ነው። Gaming performance ኡ ራሱ በጣም የሚያምር ነው። እንግዲህ ያው የተገጠመለት Snapdragon 8 Gen 3 ስለሆነ በጣም ኃይለኛ የሆነ CPU አሪፍ performance ይኖረዋል። ለ gaming ለተለያዩ task ኦች ስትሰሩበት ፍጥነቱ እጅግ በጣም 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 fast ከሚባሉ processor ነው የተገጠመለት ማለት ነው። በተጨማሪም ደግሞ ያው እንደምታዩት gaming ላይ ካሜራው ራሱ በጣም ጠርዝ ላይ ይዛ ስለምትቀመጥ ምንም አይነት screen ኡ ላይ መጥቶ disturb አያደርጋችሁም። ሌላው ደግሞ screen ኡ ነው። Screen ኡ እንደምታዩት በጣም AMOLED ስለሆነ፣ super AMOLED ስለሆነ በጣም fast ነው። ትዕዛዝ ይቀበላል። በጣም ፈጣን ከሚባሉ screen ኦች ነው። እንዲሁም ደግሞ ፀሐይ ላይም ደግሞ ያው Ultra Coat የተባለ ቴክኖሎጂ የተገጠመለት ስለሆነ በ more አንጸባራቂ እና በጣም አሪፍ የሚባል screen ነው ማለት ነው። Brightness እንግዲህ እንደምታዩት super AMOLED ሆኖ በጣም ምርጥ የሚባል screen ስለሆነ በጣም bright ሆኖ ወይንም ጥርት ብሎ ነው እንዲታያችሁ የሚያደርገው። የስልክ ደግሞ S Pen ንም ደግሞ ይቀበላል፣ support ያደርጋል screen ኡ ማለት ነው። Just በሌሎች እንትኖች ላይ Fold ኦች ላይ እንደምታዩት S Pen ኗንም support የሚያደርግ screen ነው ያለው ማለት ነው። የተለያዩ task ኦችን በቀላሉ እንድትሰሩና በቀላሉ እንድትወጡ የሚያደርጋችሁ አሪፍ performance ነው። እንደዚህ ስራዎችን ስትሰሩ ለማንበብ በጣም bright የሆነ ጥርት ያለ screen እንዲኖር ያደርገዋል።
ሌላው ደግሞ keyboard ላይ ነው። እንደዚህ flip አድርጋችሁ ከዘጋችሁት በኋላ customize እያደረጋችሁ keyboard ኡን ከፍ ዝቅ እያደረጋችሁ እንድትጠቀሙ ያስችላችኋል ማለት ነው። በጣም ቆንጆ የሆነ ስለሆነ ማለት ነው። Android 16 የሚጠቀምም ስለሆነ እነዚህ latest የሆኑ feature ኦችን የሳምሰንግን አካቶ የመጣ ነው ማለት ነው። Fold Z7 ማለት ነው። እና flip አድርገን እንደዚህ በየሰዓቱ በጣም በተለያየ ሁኔታ ብንጠቀምበት ምንም አይነት ችግር የለውም። ሌላው ደግሞ back ካሜራው ነው። Back ካሜራው ያው እንደነ Ultra 25 ላይ እንደተገጠሙት አይነት 200 megapixel ነው ያለው። በጣም እነዚህ zoom አድርጎ አስጠግቶ የመቅረጽ እንዲሁም ደግሞ 12 megapixel ultra wide እና እንዲሁም ደግሞ 12 megapixel ደግሞ depth sensor አለው ማለት ነው። በጣም ይህ Fold 7 ስልክ ቆንጆ ነው የሚያደርገው። የ AI ቴክኖሎጂም የተገጠመለት ነው። ለምሳሌ ፎቶ ያነሳችሁበት ነገር ላይ mark ካደረጋችሁለት ራሱ ሪሙቭ ያደርጋል ማለት ነው። ይህ የባለፈው የ S25 Ultra ላይ የተካተተ feature ን የያዘ ነው ማለት ነው። ስለዚህ የሆነ ፎቶ ላይ የደበራችሁን ነገር mark ታደርጋላችሁ፣ ራሱ AI ዩ ምን ያደርጋል? ሪሙቭ ያደርግላችኋል። ይህ ደግሞ ቪዲዮ edit ስታደርጉ ብዙ ነገሮችን በቀላሉ ወደ ተለያዩ የ editing application ላይ ገብታችሁ ሳትጨናነቁ የራሱ የሳምሰንግ የ AI feature ኡ እንደዚህ ሪሙቭ አድርጎ support ያደርግላችኋል። ሌላው በተጨማሪ ደግሞ የባትሪ health ነው። ባትሪ ያው በጣም ቆንጆ በሚባል ሁኔታ እዚህ ላይ ተሻሽሎ አይተነዋል። 5000 ampere እና እንዲሁም ደግሞ 25 watt fast charger ይኖረዋል።
milli
ይህ ከ Fold Z feature ኦች ለየት የሚያደርገው 24 25 watt fast charger ሆኖ supreme ሆኖ fast ሆኖ charge እንዲያደርግ ተደርጓል ማለት ነው። ይህ ደግሞ ቆንጆ performance እንዲኖር ያደርጋል። ሌላው ደግሞ በሶስት አይነት አማራጭ መጥቶላችኋል። Storage በ256 GB መጥቶላችኋል። እንዲሁም ደግሞ በ512 GB እና በ1 terabyte ነው የመጣላችሁ። ዋጋ ልዩነትን ፈጥረዋል ማለት ነው። ወደ price ኣችን ስንገባ ደግሞ 256 GB ው ያው በ12 RAM በአሁኑ ሰዓት በ1999 ከ99 ብር በአሜሪካ ዶላር ይሸጣል። ያ ማለት 2000 ዶላር ነው የሚባለው ማለት ነው። ሌላው 500 GB ው፣ 512 GB ው በ12 RAM ማለት ነው። እሱም እንደዛው 2200፣ ብዙም difference የላቸውም። እንዲሁም ደግሞ በ1 terabyte ደግሞ 2269 ወይም 2270 ዶላር ነው ማለት ነው። ወደኛ አገር convert ስናደርገው 320 ሺህ ብር ወደ 330 ሺህ ብር እንዲሁ ይሄዳል ማለት ነው። በጣም ወደድ ያለ ስልክ ነው። ስለዚህ ስልክ ተጨማሪ feature ኦች፣ አዳዲስ ነገር ካለ update የማደርጋችሁ ይሆናል። እንግዲህ እንደተመለከታችሁት ሳምሰንግ ጋላክሲ Fold 7 በጣም አስገራሚ የሆኑ ብዙ አይነት system ኦችን እንዲሁም ደግሞ ብዙ አይነት የሆኑ performance ኦችን ጨምሮ መጥቷል ማለት ነው። ዋጋውም ያው የማይቀመስ ጥብስ ሆኗል። ነገር ግን እጅግ በጣም ተወዳጅ የሚያደርገው በዚህ ጊዜ በ AI ወይንም ደግሞ በብዙ አይነት ሁኔታዎች ላይ busy አድርጋችሁ ስልካችሁን ብትጠቀሙ እንደዚህ ያሉ ስልኮች ምንድን ነው በጣም በጣም ስልኮቹ ምን ይሆናሉ? አይግሉም፣ አይሞቁም፣ አይጨናነቁም፣ stuck አያደርጉም። በጣም refresh rate ኣቸው ምርጥ ስለሆነ ማለት ነው። Perform ሲያደርጉ እጅግ በጣም ቆንጆ ስለሆኑ ከሚሰጣቸው ዋጋ አንጻር ያው በጣም አሪፍ የሆነ performance ስለሚኖራቸው ከዛ አንጻር ነው ዋጋቸውም ወደድ የሚለው ማለት ነው። በቀጣይም እንደዚህ ቆንጆ ቆንጆ በምላቸው የስልክ ሞዴሎች specification እመጣላችኋለሁ። ሌሎች ቪዲዮዎችንም እያያችሁ subscribe አድርጋችሁ አበረታቱን። መልካም ጊዜ፣ መልካም ቆይታ። Peace.